የእስራኤል ራስ ምታት ሐማስ የማይጠፋባቸው አምስት ምክንያቶች። እስራኤል ሐማስን ለመበጣጠስና ከምድረ ገጽ ለማጥፋት ለብዙ ዓመታት ያልቆፈረችው ጉድጓድ፣ ያልፈነቀለችው ድንጋይ የለም። የሐማስን ወታደሮች ከመግደል ጀምሮ የመሪዎቹን ሕይወት ሁሉ እስከ መቅጠፍ ደርሳለች። ነገር ግን ሐማስ በአምስት አበይት ምክንያቶች ሊጠፋ አልቻለም። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ሐማስ ጋዛን የሚያስተዳድር የፍልስጤም የሚሊሻ ቡድን ሲሆን ከበርካታ የፍልስጤም ሚሊሻ ቡድንም ትልቁ ሐማስ ነው። መጠሪያውን ያገኘው ከመጀመሪያው ኢንቲፋዳ በኋላ ነው። እንደ አውሮፓውያን አቆጣጠር 1987 ላይ የፍልስጤማውያን የእስራኤልን በዌስት ባንክና ጋዛ ሰርጥ ሰፈራ ተቃውመው የመጀመሪያውን ኢንቲፋዳ ቀሰቀሱ። ሐማስ በመቋቋሚያው ቻርተር ላይ ለእስራኤል መውደም ሳልታክት እሰራለሁ የሚል አንቀጽ አስፍሯል። ሐማስ ሲመሰረት ሁለት ዓላማዎች ነበሩት። አንደኛው በጦር ክንፉ እስራኤልን መውጋት ሲሆን፣ ሌላኛው ደግሞ ኢዘዲን አልቀሳም በሚሰኘው ማዕቀፉ ለፍልስጤማውያን ማህበራዊ አገልግሎት መስጠት ነው። እንደ አውሮፓውያን አቆጣጠር 2005 ላይ እስራኤል ጦሯንና ሰፋሪዎቿን ከጋዛ ስታስወጣ ሐማስ በፍልስጤም ፖለቲካ ውስጥ ቀጥተኛ ተሳትፎ ማድረግ ጀመረ። ከአንድ ዓመት በኋላ በተካሄደ ምርጫም ሰፊ ድምፅ ማግኘት ችሎ ነበር። የሐማስ ተዋጊዎች ከእስራኤል ጋር ሶስት ጦርነቶችን ተዋግተዋል። የሐማስ የጦር ክንፍ በእስራኤል፣ በአሜሪካ፣ የአውሮፓ ህብረትና በዩናይትድ ኪንግደም አሸባሪ ቡድን ተብሎ ተፈርጇል። ታዲያ ይሄ አደገኛ ቡድን በእስራኤል ክንድ እንዳይጠፋ የሚያደርጉትን አምስት ምክንያቶች በቆይታችን እንዳስሳለን። አብራችሁን ቆዩ። አንደኛ፣ የተጠና የእስራኤል ወታደራዊ መሪዎች ግድያ። ሐማስ ለዓመታት የማይገመት ሆኖ የቀጠለ ሲሆን የእስራኤልን ወታደራዊ መሪዎች ላይ በተደጋጋሚ ጥቃት በማድረስ የእስራኤል ጦር ሙሉ አቅም እንዳይኖረው፣ ሐማስን ማጥፋት እንዳይችል አድርገውታል። ከእነዚህ ጥቃቶች መካከል ከ2000 እስከ 2005 በነበረው የአረብ እንቅስቃሴ ስቴፈን ዴቪድ የተባለ ወሳኝ የእስራኤል የደህንነት ሰው በሐማስ ተገደለ። ከ1987 እስከ 1993 በነበረው በመጀመሪያው የአረብ እንቅስቃሴም 25 እስራኤላውያን በአንድ የታጠቀ የሐማስ ወታደር ተገደሉ። ወታደሩ በጊዜው ፈንጂ ነበር የተጠቀመው። በጊዜው እስራኤል በምላሹ ቀጥተኛ ወታደራዊ ጥቃት ያደረሰች ሲሆን የፍልስጤምን እንቅስቃሴ በኃይል ለመቆጣጠር በመሞከር ብዙ ፍልስጤማውያንን ጨፈጨፉ። እስራኤል ታዲያ በወቅቱ ከመስከረም 2000 እስከ 2006 ብቻ 208 የተጠና የመሪዎች ግድያ ደርሶባታል። ከ2000 በላይ በመሪ ደረጃ ያሉ የሐማስ መሪዎችን ለማጥፋት ከትልልቅ ሄሊኮፕተሮች እስከ ሰው አልባ አውሮፕላኖች ተጠቅማ በነሐሴ 2002 ተሳክቶላት ሳላ ሰሃዳ የተባለ ዋነኛ የሐማስ መሪን ገደለች። በሂደቱ 16 ቦምቦች የተጠቀመች ሲሆን 15 ሰዎች፣ 7 ሕፃናት ሲሞቱ 12 ቤቶች ወድመዋል። ከ2 ዓመት በኋላም በመጋቢት 2004 እስራኤል ሌላኛውን የሐማስ መስራችና መሪ አብዱልአዚዝ በሚሳኤል ጥቃት ስትገድል ይጠፋል ይበተናል የተባለው ሐማስ እንኳንስ ሊጠፋ ቀርቶ የጽዮናውያንን የገሃነም በር እንከፍታለን አሉ። በተደጋጋሚ ሐማስ የእስራኤልን ወታደራዊ አዛዦች በተጠና መንገድ በማስወገድና ሰራዊቱን በማፍረክረክ ሕይወቱን ቀጥሏል። ሁለተኛ፣ የአጥፍቶ ጠፊ ቦምብ ጥቃቶች። እንደ አውሮፓውያን አቆጣጠር 1990 መጀመሪያዎች ላይ በርካታ ፍልስጤማውያንን በሚወክለው የፍልስጤማውያን ነጻነት ድርጅትና በእስራኤል መካከል የተፈረመውን የሰላም ስምምነት አልቀበልም ካለ በኋላ ሐማስ ተጽዕኖ ፈጣሪነቱ እየጨመረ መጣ። ሐማስ በሚያደርሳቸው የአጥፍቶ ጠፊ የቦምብ ጥቃቶች በርካታ እስራኤላውያንን ገሏል። እንደ አውሮፓውያን አቆጣጠር 1995 የሐማስ ቦምብ ሰሪ የነበረው የሀያ አይሻ መገደልን ተከትሎ ሐማስ በወሰደው የአጸፋ እርምጃ አጥፍቶ ጠፊዎች ከ60 በላይ እስራኤላውያንን ገድለው ነበር። በእስራኤልና በፍልስጤማውያን መካከል ሰላም ለማውረድ ብዙ ጥረቶች ተደርገዋል። በኦስሎ ሁለቱ አካላት የደረሱት ስምምነት ሐማስ በሚያደርሳቸው ተደጋጋሚ የአጥፍቶ ጠፊ የቦምብ ጥቃቶች እስራኤል በስምምነቱ እንዳትገዛ ሲያደርጓት ቆይቷል። የወቅቱ ፕሬዝዳንት ቢል ክሊንተንም የሁለቱን ኃይሎች መሪዎች አሜሪካ አስጠርተው ቢመክሩም ሳይሳካላቸው ቀርቷል። ሐማስና የእስራኤል ጦር ሁለተኛው ኢንቲፋዳ ተብሎ ወደሚጠራው ግጭት ገቡ። ይህ ግጭት እንደ አውሮፓውያን አቆጣጠር ከ2000 እስከ 2005 የዘለቀ ውጤታማ ያልሆነ የፍልስጤም አስተዳደር ለሕዝቡ ማድረስ ያቃተውን መሰረተ ልማት ሐማስ ለሕዝቡ ማድረግ ቻለ። እንደ አውሮፓውያን አቆጣጠር 2004 ላይ የሐማስ መሪ ሼህ አህመድ ያሲን እና መሪውን ይተካሉ ተብለው የነበሩት አብዱል አዚዝ በእስራኤል የሚሳኤል ጥቃት ጋዛ ውስጥ ተገደሉ። በተመሳሳይ ዓመት የፒኤልኦ መሪ ያሲር አረፋት አረፉ። ሐማስ ተደጋጋሚ የአጥፍቶ ጠፊ ጥቃት በመፈጸም እስትንፋሱን ያራዝማል። ሶስተኛ፣ አረቦች የሚደግፉት የሐማስ ቻርተር።
የሐማስ የ1988 ቻርተር የፍልስጤም ግዛት አሁን እስራኤል ያለችበት ቦታን እንደሚያጠቃልል ያትታል። መሬቱ የኢስላም ምድር ነው፣ ከአይሁድ ጋርም ምንም አይነት ሰላም ሊኖር አይችልም ይላል። በዚህ ምክንያት አብዛኛው አረብ የሐማስ ደጋፊ ነው። በተለይ ደግሞ ኢራን። በእስራኤል ወታደሮችና በፍልስጤም ታጣቂዎች መካከል በተደጋጋሚ በሚቀሰቀሰው ግጭት በሁለቱም ወገኖች በኩል ሞትና በርካታ ጉዳቶች እያስከተለ ሲሆን ከጀመረ በቀላሉ ላይበርድ የሚችልና እጅግ አስቸጋሪ ነው። እስራኤል በጣም ከፍተኛ የሆነ ወታደራዊ አቅም ያላት ሀገር ናት። የአየር ኃይሏም ቢሆን በዓለም ተወዳዳሪ ነው። ሰው አልባ አውሮፕላኖችና የተለያዩ መረጃ መሰብሰቢያ መንገዶችን በመጠቀም እስራኤል ቀላል የማይባሉ የጋዛ አካባቢዎችን አጥቅታለች። ነገር ግን ጥቃቱን የፈጸምኩባቸው አካባቢዎችና ሕንፃዎች ሐማስና አክራሪዎች የሚጠቀሙባቸው ስለሆኑ እንጂ ንጹሐን ዜጎችን ኢላማ አላደረግኩም ትላለች እስራኤል። ሐማስ በሚከተለው ቻርተር አረቦችን ከጀርባው አሰልፎ ከነጥንካሬው ቀጥሏል። አራተኛ፣ የሐማስ ወታደራዊ አቅም። ምንም እንኳን ሐማስና የተለያዩ ቡድኖች ከእስራኤል ወታደራዊ አቅም አንጻር ዝቅተኛ ግምት የሚሰጣቸው ቢሆንም እስራኤልን ለማጥቃት ግን በቂ መሳሪያዎች አሏቸው። እስካሁን የተለያዩ ጥቃቶችን ሰንዝረዋል። የእስራኤል ወታደሮች በተደጋጋሚ መሳሪያ የታጠቀ ሰው አልባ አውሮፕላን ከጋዛ ወደ እስራኤል ለመግባት ሲሞክር ተኩሰን ጥለናል ብለዋል። ይህ የሚያሳየው ደግሞ ሐማስ የማይናቅ እንደሆነ ነው። አንድ የእስራኤል ወታደራዊ ቃል አቀባይ ደግሞ ከፍተኛ ስልጠና የወሰዱ የሐማስ አባላት የውስጥ ለውስጥ ቱቦዎችን በመጠቀም ወደ ደቡባዊ እስራኤል ለመግባት መሞከራቸውን ገልጸዋል። ቀድሞ መረጃ የደረሰው የእስራኤል መከላከያ ወደ እስራኤል ከመድረሳቸው በፊት መንገዳቸውን አፈንድተውባቸዋል። ነገር ግን ፍልስጤማውያን ከታጠቋቸው መሳሪያዎች መካከል በርካታ አይነቶች ያሉት ከመሬት ወደ መሬት የሚተኮስ ሚሳኤል በጣም ወሳኙ ነው። አብዛኛዎቹም በግብጽ በኩል በሲናይ በረሃ በተቆፈሩ ጉድጓዶች በኩል በድብቅ የገቡ ናቸው። በሌላ በኩል ደግሞ ዘመናዊና ረቀቅ ያሉ መሳሪያዎች የሚመረቱት እዛው የጋዛ ሰርጥ ውስጥ በሚገኙ ሚስጥራዊ ቦታዎች ነው። እስራኤልና ሌሎች የውጭ ምንጮች ደግሞ እነዚህ መሳሪያዎች የሚመረቱት በኢራን ድጋፍ እንደሆነ ያምናሉ። በዚህም ምክንያት ነው እስራኤል መሳሪያዎቹ ይመረቱበታል ብላ የምታስባቸውን አካባቢዎች በአየር ድብደባ ጥቃት እየፈጸመች የምትገኘው። በሐማስ በኩል ያለው የመሳሪያ ክምችት ምን ያክል እንደሆነ እስካሁን አይታወቅም። ነገር ግን ሐማስ የተለያየ አይነት ጥቅምና አቅም ያላቸው በሺዎች የሚቆጠሩ የጦር መሳሪያዎች እንዳሉት ይታመናል። እስራኤል እነዚህ መሳሪያዎች ምን ያህል እንደሆኑና የጉዳት መጠናቸውን ምን ያክል እንደሆነ መረጃ እንዳላት ቢታመንም በይፋ ግን ለመግለጽ ፈቃደኛ አይደለችም። የእስራኤል ጦር ቃል አቀባይም ቢሆኑ ቁጥሩ ምን ያክል እንደሆነ ባይገልጹም ሐማስ ለረዥም ጊዜ መሰል መሳሪያዎችን በመጠቀም ጥቃቶችን የመሰንዘር አቅም እንዳለው ገልጸዋል። አምስተኛ፣ የሐማስ ያልተጠበቀ የሚሳኤል አቅም። ፍልስጤማውያን በአሁኑ ሰዓት የተለያዩ አይነት ሚሳኤሎችን ጥቅም ላይ እያዋሉ ነው። ነገር ግን እስካሁን ድረስ በጣም በተራቀቀ መንገድ የተሰሩ መሳሪያዎችን መጠቀም አልቻሉም። ነገር ግን ከቅርብ ጊዜ ወዲህ ሚሳኤሎች ረጅም ርቀት እንዲጓዙና ከፍተኛ ፍንዳታ መፍጠር የሚችሉበት አሰራር ላይ ትኩረት አድርገዋል። ምንም እንኳን የእያንዳንዱ ሮኬትና ሚሳኤል አሰራር የተለያየና ግራ የሚያጋባ ቢሆንም ሐማስ በርካታ መሳሪያዎች ግን አሉት። ለምሳሌም የአጭር ርቀት ተምዘግዛጊው ቃሳም አንዱ ሲሆን እስከ 10 ኪሎ ሜትር ድረስ ብቻ ነው መጓዝ የሚችለው። ቁድስ 101 የሚባለው 16 ኪሎ ሜትር ድረስ ተጉዞ ጉዳት ማድረስ የሚችል ሲሆን ሴጂል 55 የሚባለው ደግሞ እስከ 55 ኪሎ ሜትር መጓዝ ይችላል። ነገር ግን ሐማስ ከዚህም በላይ ርቀት መጓዝ የሚችሉና ዘመናዊ ሚሳኤሎችን ይጠቀማል። ከነዚህ መካከል እስከ 75 ኪሎ ሜትር ድረስ መጓዝ የሚችለው ኤም 75 አንደኛው ሲሆን ፋጂር ደግሞ እስከ 100 ኪሎ ሜትሮች ተምዘግዝጎ መሄድ ይችላል። ሌላኛው አር 160 እስከ 120 ኪሎ ሜትር መጓዝ የሚችል ሲሆን ኤም 320 የሚባለው ደግሞ እስከ 200 ኪሎ ሜትር ተጉዞ ጉዳት ማድረስ የሚችል ዘመናዊ መሳሪያ ነው። ከወራት በፊት ከ1000 በላይ ሮኬቶች ከፍልስጤም ወደ እስራኤል የተተኮሱ ሲሆን ከነዚህ መካከል ደግሞ 200 የሚሆኑት ያረፉት እዛው ጋዛ ውስጥ ነበር። ምናልባትም እዛው ፍልስጤም ውስጥ የሚሰሩት ሮኬቶችና ሚሳኤሎች ውጤታማነታቸው ላይ ጥያቄ ቢያስነሳም ሚሳኤሎቹ የሚያስፈሩ ናቸው። በእነዚህ ዋና ዋና አምስት አበይት ምክንያቶች ሐማስ የእስራኤል የጎን ውጋት እንደሆነ ቀጥሏል። ውድ የሰሞነኛ ቤተሰቦች፣ አብራችሁን ስለቆያችሁ እያመሰገንን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።